ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ እንኳን ወደ ቤቴ በሰላም መጣችሁ። በጠዋቱ ስነሳ የመጀመሪያው ስራዬን ላስቃኛችሁ።
የአረብ ሀገር ሴት እኮ ለቤተሰቦቿ ስትል ስደትን የወጣች፣ ለወንድሞቿ፣ ለእህቷ፣ ለእናቷ ስትል እንቅልፏን እረፍቷን አጥታ ሌት ከቀን የምትሰራ፣ ከፍቷት እንዳልከፋት የሆዷን በሆዷ አድርጋ፣ ናፍቆት፣ ድካም፣ የአረብ ሀገር ፊት ግርፋት በውስጧ ተቀብሮ ከላይ ፈገግታን ተላብሳ በመልካም የምታስተናግድ ልዩ አዛኝ ሴት ናት። ያቺ የአረብ ሀገሯ ሴት ላቧን ጠብ አድርጋ ለፍታ አዳሪ፣ የነገን መልካም ሕይወት ናፋቂ፣ የተናገሯትን ችላ የውስጥ እሳት እያቃጠላት እሷ ጀግና ናት። ቤተሰቧን ቀጥ አድርጋ የምትመራ፣ ራሷን ሳትደብቅ በእውነት የምትጓዝ፣ ማንንም ለመምሰል የማትሮጥ፣ ምንነቷን ሳታቅ አሁንም አሁንም አትበላት የአረብ ሀገር ሴት። ካንተ በላይ ብዙ ማድረግ የምትችል፣ በራሷ የምትተማመን፣ የሰው ችግር የገባት እውነተኛ መልካም የአረብ ሀገር ሴት። ክብር ለእህቶቻችን። አዎ፣ ክብር ለእህቶቻችን። የአረብ ሀገር ሴት ማለት ይቺ ናት። እህት ወንድሞቼ፣ ስለ አረብ ሀገር ሴቶች ያለን አመለካከት የወረደ አመለካከት ያላችሁ ሰዎች እባካችሁን አመለካከታችንን እንቀይር። አረብ ሀገርም ኑር፣ ኢትዮጵያም ኑር፣ አሜሪካም ኑር፣ አውሮፓም ኑር፣ የትኛውም ዓለም ኑር፣ ሴት ሴት ናት። ሰው ሰው ነው። ሰውን በሰውነቱ እናክብረው፣ እንውደደው። እህት ወንድሞቼ፣ የአረብ ሀገር የምትኖሩ እህት ወንድሞቼ፣ እግዚአብሔርን በራሳችሁ ልትኮሩ ይገባል። እናንተ ማለት የእውነት ልዩ ሰዎች ናችሁ። የእውነት ማለት ነው። ለምሳሌ አርቲስቶቻችን፣ movie የሚሰሩ ዘፋኞቻችን ብትሉ፣ ተዋንያን ብትሉ፣ ምን ብትሉ፣ የኢትዮጵያ movie በሉት፣ ዘፋኞችን በሉ፣ ምን በሉ፣ እዚህ ደረጃ ያደረሱት እኮ፣ ያበረታቱት እኮ እነማን ናቸው? አረብ ሀገር ያሉ ሰዎች ናቸው እኮ። የእውነት አስባችሁታል? YouTube ላይ፣ YouTube በጣም ነው የሚከታተሉት ታውቃላችኋል። የአረብ ሀገር ሰዎች ለምሳሌ አንድ ዘፋኝ አንድ single ሙዚቃ ቢያወጣ ያ ሙዚቃ በብዙ ሺህ ወይም ደግሞ በሚሊዮን view እኮ እንዲታይ እኮ በጣም የአረብ ሀገር ሰዎች በጣም ትልቅ ተጽዕኖ አላቸው። ታውቃላችሁ አይደል? ይሄንን መቼም አንካካድም። Movie ሲወጣ በአንደኝነት ደረጃ እየገቡ ፊልም በማየት፣ ድራማን በሉት፣ ተከታታይ ድራማን በሉት፣ ምንም በሉት ምንም፣ የኔንም ቪዲዮ በሉት፣ የማንኛውንም ነገር በማየት በአንደኝነት ደረጃ እኮ ያሉት አረብ ሀገር ያሉ ሰዎች ናቸው። ለምንድን ነው የአረብ ሀገር ያሉ ሰዎችን የምንንቀው? ብዙ ማለት እፈልግ ነበረ፣ ብዙ ማለት ይቻል ነበረ፣ ግን ከሰዓት አንጻር ለዛሬ ይበቃኛል። የአረብ ሀገር ሴት ያላችሁት ወንድሞቼ እኔ በጣም ወዳችኋለሁ፣ አከብራችኋለሁኝ። አሁንም አሁንም 1000 ዓመት ኑሩልኝ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቅልን። በመጨረሻ ማለት የምፈልገው እህት ወንድሞቼ፣ ያሰባችሁ ተሳክቶ በሰላም ወደ ሀገራችሁ ገብታችሁ የተሳካ ህይወት እንድትኖሩ መልካም ምኞቴ ነው። እግዚአብሔር አምላክ ሁላችሁንም ከክፉ ነገር ሁሉ ይጠብቃችሁ።